ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ ይሄ ዳና ኮኔክሽን ነው። አሪፍ ጊዜ እናሳልፋለን። እንግዲህ በህይወት መንገድ ላይ አንድም ያልሄድንበት ደግሞ ያልደረስንበት ወይ በጅምር ያለ በፈጠነውና በዘገየው መሀል እስኪ ደንቅ ድረስ እስካሁን ያልታየ ዘዴ ታዲያ ይሄ ዳና ኮኔክሽን አድማጮችን ሁሉ ወደ ሀሴት ማማ በምቾት የሚያደርሰው የደስታ የፍቅር መንገድ ነው።
እልፍ መንገድ አለ።
በኢትዮጵያውያን ልሳን እኔም ድሹ ዳና ኮሜዲያን ዜዶ ስንጨዋወት ያለንን ሳንሰስት በአራቱ ማዕዘን የትም የትም ሆኖ ደስታው በዳና ነው። ስንስቅ ያምራል ቀኑ። እኛ ኢትዮጵያውያን እንኳን ተጨዋውተን እንኳን ተቀልጆ የደስታ ምንጭ ነን አይደል? እንደዚህ ዶ
ምን ያልሽ ነው ማኪያ መጠርጠሩ ውስጥ ያለሽ?
እንግዲህ በጉዟችን ሁሉ ፈገግታ እንደረበን ከእናንተ ጋር አብረን እንራመዳለን።
ከጥርስ ጋር በተያያዘ እንግዲህ አጎቴ ጥርሰ ዘርዛራ ነው ታውቂያለሽ። እና ጎረቤት ምናምን ሲጣላ አንተ ዳጥሬ መሰለ ዘርዛራ ጥርስን ይዘህ ደግሞ ትናገረኛለህ እንደ ምናምን ጎረቤት ይሰድበዋል። እና brace አሳሰረ።
Okay።
ደግሞ ዛሬ ሽዋ አስረህ መጣህ ምንድን ነው ስል ዕዳ አጥር ሽዋ አይጠፋውም ዝም በላል።
በነገራችን ላይ አሁን በሰለጠነ ጊዜ በጣም ዲጂታል የሆኑ የጥርስ ሕክምና ማሽኖች ገብተዋል። ብዙ ቦታ እንደምናየው ነው። ግን በፊት ላይ በአረቄ ነበር የምትደነዝዘው ይባላል። እና አጎታችን አንድ ሊታከም አንድ የጥርስ ክሊኒክ ይሄድና አንድ ድቡል አረቄ ይሰጠዋል። ነካ ነካ ሲደረግ ገና ነው። እንዴት ነው ሲባል እየተሰማኝ ነው ህመሙ ይላል። ከዛ አሁንም ይጨመር ይጨመርለትና መጨረሻ ላይ ስክር ይላል። ከዛ ዶክተሩ አሁን እንጀምረው አይደል ሲለው ወንድ የሆነ
ጥርሴን ይነካታል።
አሁን ሊነካኝ ይችላል፣ ወንድ የሆነ አሁን ይንካኝ ብሏል። እና ባረቄ ሰው በሚደነዝዝ ሰዓት ይሄን ነበር የሚጠቀመው።
ወንድ የሆነ ይንካኝ።
አሁን ግን
አሁን ተሻሽሏል። አሁን ብዙ ማደንዘዣዎች አሉ። አሁን ግብሩ ራሱ ያደነዝዝሻል።
ወኔ
በተለይ ጥርስሽን መነቀል ከፈለግሽ እስቲ መጀመሪያ ገቢዎች ደርሰሽ ነይ። አዎ። ድንዝዝ ብለሽ ምላስሽ ቢነቀል አትሰሚም። ድርሻ ያው እንግዲህ ጨዋታን ጨዋታ ያነሳዋል። ሰፈር አካባቢ በጣም ሰው ይናቆራል እና አሁን ካሾና የኔ አጎት በጣም ጓደኝነታቸው ያስቃል እና አሁን እቃ ሊገዙ ምናምን shop ምናምን ሊያደርጉ ሲወጡ ካሾ ቀደም ቀደም ትላለች አጎቴ ላይ ለማላገጥ ምናምን ሆን ብሎ ትልቅ ጆርዳን ጫማ ከአጎቴ ቁጥር በላይ የሆነ ይሰጠውና ይህን ጫማ እስቲ ለካው ምናምን ይላል።
ወይኔ።
አጎቴ ይለካና ይሄ ከቁጥሬ በላይ የሆነ ጫማ ግን ለምን ሰጠኝ ሲል ሰው ተሰብስቧል ምናምን ያው ልጅ ስለሆንክ እኮ ወደፊት እግሬ ያድጋል ብዬ ነው ምናምን ይሳቅበታል ማለት ነው። አጎቴ ብልጥ ነው። ቀስ ብሎ ሄደና elementary መጽሐፍ ብድግ አድርጎ እንካ ካሾ ላንተ ና፣ ይሄ ደግሞ ምን ያደርግልኛል እኔ የሁለተኛ ክፍል መጽሐፍ ሲል ያው ጭንቅላት ገና ልጅ ስለሆነ ያድጋል ብዬ ነው። ይሄን ያነበብክ ደግ አስቸጋሪ ነውና አንዳንድ ጊዜ ልጁ ደግሞ እንደዚሁ ልጅቷን ሲተዋወቃት ምናምን ሯጭ ነኝ አትሌት ነኝ ምናምን ይላል።
ወይኔ።
እና አስቸጋሪ ነው። ልጁ ምን ቢሆን ጥሩ ነው? ሌባ እና በጣም የሀብታም ልጅ ምናምን እንደዚህ ብሎ ይተዋወቃታል።
ወይኔ።
ልጅቷ ደግሞ ያው ታምነዋለች። ሯጭ ነኝ ብሏታል። ሯጭ መሆኑን አምና ተቀብላለች። ብቻ አንድ ሞባይል ቀምቶ በእነሱ ሰፈር ሲል በመኪና እየሄደች ደረሰችበት። እንዴ ቆም ሳሚ፣ ቆም ቆም ብያለሁ ሳሚ ስትለው አልሰማትም። ብቻ ቀደማትና የሆነ 3 ሜትር የሚበልጥ ግንብ አለ፣ ዘለለ፣ አመለጠ። አልቻለችም። አወጣች ስልኳን ደውላ hello ሳሚ ሳሚ፣ አትሌት ነኝ ብለህ ሯጭ ነኝ ብለኝ እና ታዲያ አሁን እኔ ምንድን ነኝ እንዴ? ሌባ ነህ፣ ስልክ ሰርቀህ እየሮጥክ አይደል? ኧረ እባክሽ መኪና የሚቀድም ሌባ አይተሽ ታውቂያለሽ? ግን አዝኛለሁ፣ አዝኛለሁ፣ አዝኛለሁ። ይሄን ልነግርህ ነው የደወልኩት። ለምንድን ነው ያዘንሽው? ከፍታ ዝላይ እንደምትሞክር ለምን አልነገርከኝም? ምርኩዝ ዝላይ እንደምትሞክር ለምን ደበከኝ ብዬ ነው ብላለች። እና አንዳንድ ጊዜ ያው ያልሆነውን ሆነናል ስንል የሆነው ይገለጥና ደግሞ ሌላ መዘዝ ውስጥ እንገባለን።
ይሄም አለ አይደለ? ባለን ነገር እንደሰት ለማለት ነው። ሞልቶ ላይ ሞላ ለዚህ ጊዜ ባለ ነገር ከመደሰት ውጭ አማራጭ የለንም። የህይወት ጌጣችን ደስታችን ብቻ ነው ብለናል።
ምንም አማራጭ የለንም። ድርሻ።
ልክ ነው፣ ልክ ነው።
ድርሻ እንግዲህ ያው ሴትይቷ ይራገማሉ እንዴ? ተራጋሚ ነሽ እንዴ? ገላመጥ እጣን ነጋዴ ናቸው እና ገና ጠዋት ነው ገበያ የሚሄዱት። ጉሊት አላቸው ገበያ ውስጥ፣ የእጣን ነጋዴ ናቸው እና በጣም በቃ ሲራገሙ ነው የሚውሉት። ገና ሲነሱ ከእንቅልፋቸው አቤት አቤት የወላድ መካን ሆኜ አንድ የሚያግዘኝ ልጅ የለ፣ እድሜያችሁን ያሳጥረው የዚህ ሰፈር ሰው እንደው አንድ ልጅ ብትሰጡኝ እንደው ይህችን ጉሊት ድረስ ቢያደርስልኝ አይለፍልህ የተባለ ሰፈር አይለፍለት እያሉ ነው የሚያልፉት። እና አጎቴ ማናት የምትሳደበው? እትዬ በላይነሽ ናቸው። እትዬ በላይነሽ እቺ ዕጣን ነጋዴዋ? አዎ እትዬ በላይነሽ ዕጣን ነጋዴዋ እየተሳደቡ ሁሌ እንዲህ እየተራገሙ ነው። አቤት አቤት ዕጣን ላይ ተቀምጣ እንዲህ እርግማኑን ያዘነበች ስልጣን ላይ ብትቀመጥማ ቦምብ ነው የምታዘንብ። እና አዎ ሰፈር ውስጥ በጣም የሚራገሙ ሰዎች ምናምን ምናልባት ይህን ፕሮግራም እያደመጡ ይሆናል።
ቦምቡን ታጨሰዋለች። በነገራችን ላይ እኛ ሰፈር አንድ በጣም የሚራገሙ ሴትዮ ነበሩና ያለ reason የላቸውም። ዝም ብለው በቃ ገባህ አይደል? አንዳንዴ ፈጣሪ ራሱ እኮ ያውቃል የሚፈርድበትን። የወላጅ እርግማን መጥፎ ነው ይባላል ያለ reason። ከዛ እሳቸው ሲረግሙ ወንድ ልጅ ነበራቸው ዳኒ የሚባል። ኧረ በእናትሽ ያንቺ እርግማን ከጣራ አያልፍም ይላታል። አለ ወደ ሰማይ ሊሄድ ይቅርና አሁን ይሄ ጥፋት ነው ይላል።
ለማንኛውም እኛም ላለመረገም እናንተም ላለመራገም እስቲ ጥረት እናድርግ።
እንመራረቅ ዜድዬ።
ደስ ይለኛል።
እሺ።
ወጣሽ ገባሽ ሰባሽ ረባሽ ሚልሽን አይኑን ጆሮ አፉን የያዝልሽ።
አሜን አሜን።
ከምቀኛ ከወረኛ ከሸረኛ ይሰውርሽ።
አሜን አሜን።
ባባ ቀናው መንገድ በተከለከለው በቁልቁለቱ ይውሰድሽ።
እሰይ፣ እሰይ፣ እሰይ።
ወልደሽ ሳሚ ዘርተሽ ቃሚ።
አሜን ዜድዬ።
አዎ።
ሁላችንም ላይ ስራ።
ሁላችንም ላይ፣ ሁላችንም ላይ፣ ሁላችንም ላይ።
ኢትዮጵያውያን ልሳን ይደመጥ ብለናል። Attention attention ለዳና ኮኔክሽን ድብርት አስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው። ከፍ ይበል ጨዋታ ከፍ ከፍ
ከፍ ከፍ ከፍ ከፍ እያለ ነው።
ከፍታ ማን ይጠላል?
ያ ከፍታና አበል ማንም አይጠላም። አበል ያልኩሽ ያለ ምክንያት አይደለም።
አበል ግን አልቀረም።
ኧረ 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 ተጠናክሮ ቀጥሏል። አንዳንዴ የመንግስት ቢሮዎች ላይ ምናምን ስብሰባ ሳይከናወን ወይም ስራ ሳይሰራ ወይም field ሳይወጣ አበል የሚሰራባቸው አዎ የውስጥ አሰራሮች አሉ እና ይሄ እርስ በርስ ሰራተኛ ለሰራተኛ እንግዲህ የሚጠቃቀምበትና የምንመዘበርበት አንዱ ለነገሩ ያው በ3,000 ብር ደሞዝ የ5,000 ብር ቤት ውስጥ እየኖርሽ ምናምን ይከብዳል።
ሁኔታዎች ወይኔ። ከባድ ነው እሱ።
አዎ በአበል ነው የሚካካሰው።
ምዝበራን እየደገፍኩት አይደለም፣ ግን ከባድ ነው። Balance ያላረገ ነገር
እና ብቻ ግን ያው ኪራይ ሰብሳቢነት የትም አለ
እውነት ነው።
እና እንቃወማለን ያን እንዳይሆን። ከዚህ ተቃዋሚዎች አንዱ አጎቴ ነው። ይሄ ነገር እንዳይደረግ ከሚያደርጉ ሰዎች አንዱ አጎቴ ነው እና ስራ ለሰሩ ሰዎች ብቻ ነው እሱ ቢሮ አበል የሚከፈለው። እና የሆነች ደግሞ ያው አበል የለመዱ ብዙ ሰዎች አሉ።
ቀላል።
አንድ ትልቅ መነጽር የምታደርግ ሴትዮ አለች እና ለህዝብ ሁሉ አበል አደልክ አሉ። እኔን እንደ ሞተ ሰው ቀብራችሁኝ ረስታችሁኝ፣ ምን ነው ምን ነው እኔ አበል አይወድልኝም ምናምን ስትል፣ እንደ አንቺ ሳትሰሪ አበል ሳትሰራ አበል አለ እንዴ? ሁሉም ሰው ሲሰራበት የነበረ አሰራር ነው እንግዲህ ምን አበል ለለጊዜ ነው እንደ የተከለከለው ምናምን ስትል፣ እንደ አንቺ ሳትሰሪ አበል ጠየቅሽ፣ ብትሰሪማ ደንበል በስሜ ሁኑ ምናምን ትያለሽ አሉ። ደግሞ መነጽርሽ ምንድን ነው የሚያክለው አንቺ ይላል። ዝጋ ደንበል ራሱ አማረው በመስታወቱ አትልም። አንዳንድ ጊዜ
እንዲህ ነው እንዲህ ነው እንዴ?
አጎቴ እስቲ ምን አይነት ሰው ይገርምሃል አልኩት ባለፈው። እኔ ብዙ ሰው ይገርመኛል። አሁን አንድ ሺሻ የለመደ ሰው ጥብስ ቤት ወስደህ ብትጋብዘው እሳቱን ቀይሩልኝ ይላል በለመደ አፉ። እኔ በጣም ብዙ ሰው ያስቀኛል አለ በቃ። እንደ እና አንዳንድ ጊዜ በቃ የራሴ definition ውስጥ እንድገባ ራሱ ባደርገኝ የሰው አመል ነው አለ። እስቲ አሁን ስለ ፍቅር ልጠይቅህ እና ሴት ልጅ ፍቅር ሲይዛት እንዴት ነው? ወንድ ልጅ ለአንተስ ፍቅር ምንድን ነው? ይለያያል፣ እንደ variety ነው ይቀያየራል። እና ሴት ከሆነች ያው የማልቀስና የማቅለስለስ ስሜት ላይ ነው የምትገባው ብዙ ጊዜ ፍቅር ሲይዛት። እሺ ሴት ልጅ የማልቀስና የመቅለስለስ ብላል። ወንድ ልጅስ? ወንድ ደግሞ የመፍዘዝና የመምዘዝ ባህሪ አለው።
የወንዱ ተመችቶኝ።
አዎ፣ እና ሴት ልጅ ያው ልቧንና ቀልቧን ስትበላ፣ ወንድ ልጅ ደግሞ ንቃቱንና wallet ኡን ነው የሚበላው በፍቅር ወቅት። እና እናንተስ አድማጮቻችን በፍቅር ወቅት ምናችሁን የተጠቃችሁት ለማለት ነው። እና
ይዋ ምሽቱ ለምን አይሳቅም?
በደንብ ይሳቃል።
ዋ ቀላል እየሳቅን ነው።
በ status ምናምን አንዳንዴ ደግሞ ትናቆሪያለሽ ነው የምልሽ።
Class ያለ።
አንዳንዴ የተማርሽ ካልሆንሽ ምናምን በቃ ሰው ይወርድብሻል ነው የምልሽ። ልጁ ትምህርቱን አቋርጧል። ከጎን ደግሞ ትምህርቱን ጨርሶ ዶክተሬቱን የያዘ ልጅ አለ። እና እናት ሁሌ ይቀናሉ በዚህ ልጅ። ምክንያቱም ያው ልጃቸው እኩል አድጎ ኋላ ሲቀር ማንም ቤተሰብ ደስ አይለውም እና ሁሌ ይራገማሉ፣ ይሳደባሉ ልጃቸውን
አንተ ተኛ ተኛ፣ አንተ ፈራባ ብላና የሰው ልጅ ዶክተሬቱን ጭኖ የስንት የተኛ ሰው ያክማል። አንተ ተኛ።
አይ ማሚ ደግሞ ምንድን ነው የምትይው? በቃ ምን አድርግ ነው የምትይኝ?
ይኸው ፀሐይዋ እንኳን ማዳላት ጀመረች ዛሬ። አሁን እኔ እናቱ አቡ እኩል ጋቢ ብርድ ልብስ አጠብን። እሷ ደርቆ ስታስገባ እኔ እስካሁን እርጥብ ነው። ይሄ ሁሉ በአንተ የመጣ ነው አሉ።
ታዲያ አንቺ ጥላ ላይ አስጥተሽው ነዋ። ጥላ ላይ ለምን ታሰጪዋለሽ?
ዝጋ። የእሷ ልጅ ዶክተር ስለሆነ የሬሳ ማድረቂያ እየወጋላት እያደረቀው ነው እንጂ አሁን ማን ይሙት ለእሷ ለብቻዋ ፀሐይ ወጥቶ ነው።
እዚህ ደረጃ ትነቆሪያለሽ። አስቸጋሪ ነው አንዳንዴ።